እነዚህን የመሳሰሉ የቲሸርት ዲዛይኖችን እንዴት መስራት እንደምትችሉ step by step በዚህ ቪዲዮ የማሳያችሁ ይሆናል። እንኳን ወደ ቲኬ ዲዛይን ቻናላችን በሰላም መጣችሁ። እስካሁን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰባችን ሁኑ። ቪዲዮ ከለቀኩ ደግሞ ትንሽ ስለቆየሁኝ like በማድረግ ብትጀምሩ በጣም ደስ ይለኛል። አሁን ቀጥታ ወደ ቪዲዮአችን እንግባ። መጀመሪያ የሚያስፈልገን እንግዲህ ለዲዛይናችን የሚሆን image ኦችን መፈለግ ነው። ለሱም አሁን ላይ ሁለት አይነት መንገዶችን መጠቀም እንችላለን። የመጀመሪያውና ቀላሉ መንገድ ከ Pinterest ወይም ደግሞ የተለያዩ website ኦችን በመጠቀም የምንፈልገውን አይነት image search በማድረግ download ማድረግ ነው። ሁለተኛውና በዚህ ቪዲዮ ላይ ማሳያችሁ ደግሞ AI ን ተጠቅመን የምንፈልገውን image create አድርገን download ማድረግ ነው። ብዙ አይነት የ AI የ image generator ኦች አሉ። ነገር ግን በአሁኑ ቪዲዮ ላይ የምንጠቀመው Ideogram የሚባለውን የ AI website ነው ማለት ነው። Description ላይ link ኡን አስቀምጥላችኋለሁ። እዚህ website ላይ sign up ካረጋችሁ በኋላ እዚህ ላይ create ማድረግ የምትፈልጉትን የ image አይነት ትጽፉለታላችሁ ማለት ነው። እናንተ አይምሯችሁ ውስጥ ያሰባችሁትን ለመጀመር እንዲረዳችሁ description ስር እነዚህን ሁለት prompt ኦች እና example አስቀምጬላችኋለሁ። እነሱን copy paste በማድረግ መጠቀም ትችላላችሁ። እንዲሁም ለመጀመሪያ ያህል የምትሞክሯቸውን style አይነቶች አስቀምጬላችኋለሁ ማለት ነው። እያፈራረቃችሁ በመሞከር ምን አይነት output እንዳላቸው ማየት ትችላላችሁ። Prompt ኡን እንዴት edit ማድረግ እንደምትችሉ ላሳያችሁ። አንዱን ኮፒ ታደርጉና እዚህ ጋር አምጥታችሁ paste አድርጉት። ከዛ subject በሚለው ፋንታ የእንስሳት አይነት ሊሆን ይችላል፣ ታዋቂ ሰው ሊሆን ይችላል። የምትፈልጉት እናንተ ያሰባችሁትን subject ታስገቡለታላችሁ። ለምሳሌ እኔ ከአኒሜሽን ውስጥ የ princess character ኦችን ከሆነ ማስገባት የፈለግኩት all princess characters from Disney movie እልለታለሁኝ ማለት ነው። Style በሚለው ፋንታ ደግሞ ካስቀመጥኩላችሁ style ኦች ውስጥ በመጠቀም የምትፈልጉትን መርጣችሁ፣ ለምሳሌ ለዚህኛው እኔ cartoon sticker and colorful splash ብዬ አስገብቼለታለሁ ማለት ነው። እናንተ የምትፈልጉትን discover ማድረግ ትችላላችሁ። Then ለመጨረሻው style ደግሞ ድብልቅ አድርጌ ያሉትን style ኦች በመጠቀም የተለየ ነገር output እንዲሰጠኝ ለማድረግ ማለት ነው። በእንደዚህ አይነት መልኩ የተለያየ style አስገባለታለሁ ማለት ነው። ከዛ ከጨረሳችሁ በኋላ generate የሚለውን በመንካት output ኡን እስኪያመጣላችሁ ትጠብቁታላችሁ። So ልክ እንደዚህ በሚያምር መልኩ አምጥቶልኛል ማለት ነው። ከነዚህ ውስጥ የተመቻችሁ ላይ click ታደርጉና ከፈለጋችሁ retry የምትለዋን በመንካት ጽሁፉን ከእንደገና ቀያይራችሁ ወይም style ኡን ቀይራችሁ ድጋሚ generate ማድረግ ትችላላችሁ። Or ደግሞ ያመጣላችሁ ከተመቻችሁ ደግሞ ሶስት ነጥቧ ውስጥ በመግባት download ታደርጉታላችሁ ማለት ነው። ሌላው ማድረግ የምትችሉት እዚሁ ላይ በእነዚህ ስር እየገባችሁ ሌሎች ሰዎች create ካደረጓቸው ውስጥ የተመቻችሁን click በማድረግ የእነሱን prompt copy ወይም ደግሞ retry ብላችሁ በራሳችሁ style edit አድርጋችሁት ድጋሚ generate አርጋችሁ download ማድረግ ትችላላችሁ ማለት ነው። ሌላው ከእናንተ የሚጠበቀው ደግሞ ልክ እንደነዚህ የሚያማምሩ የቲሸርት mockup ኦችን ማውረድ ነው። ከፈለጋችሁ ከ Pinterest ላይ ማውረድ ትችላላችሁ። አለዛ ደግሞ mockup እንዴት እንደምታወርዱና አጠቃቀሙን ለማወቅ ይሄንን ቪዲዮ መመልከት ትችላላችሁ ማለት ነው። እሱን ካወረዳችሁ በኋላ right click ታደርጉበትና open with ብላችሁ በ Photoshop ትከፍቱታላችሁ ማለት ነው። ዲዛይናችንን የምናደርገው Photoshop ላይ ስለሆነ እሱ እስከሚከፍትላችሁ ድረስ እዚህ ጋር ያወረዳችሁት image አለ፣ create ያደረጋችሁት image፣ እሱን ባክግራውንዱን ሪሙቭ ታደርጋላችሁ ማለት ነው። ከፈለጋችሁ Photoshop ላይ ከዚህ በፊት ባሳየዋችሁ መንገድ ባክግራውንድን ሪሙቭ ማድረግ ትችላላችሁ። ሌላው ቀላሉ way ደግሞ ጉግል ላይ remove.bg ብላችሁ የ AI website ን በመጠቀም background ኡን በቀላሉ ሪሙቭ ማድረግ ትችላላችሁ ማለት ነው። Drag አድርጋችሁ እዚህ website ላይ ስትለቁት አውቶማቲካሊ ሪሙቭ አድርጎ ያመጣላችኋል። ከዛ download ማድረግ ነው ማለት ነው። በመቀጠል ቲሸርታችሁን በእንደዚህ አይነት መልኩ ያመጣላችኋል። ቀጥታ ዲዛይናችሁን drag አድርጋችሁ እዚሁ ላይ ትለቁታላችሁ ማለት ነው። በመቀጠል ዲዛይናችሁን resize ታደርጉታላችሁ ወይም ደግሞ image ኣችሁን resize ታደርጉታላችሁ። የምትፈልጉት ቦታ ላይ place ካደረጋችሁት በኋላ Background ኣችሁ ጋር ትመጡና unlock ታደርጉታላችሁ። ከዛ Control plus J ን በመጠቀም duplicate ታደርጉታላችሁ። ይሄንን double ያደረጋችሁትን drag ታደርጉና ወደ መጀመሪያው top ላይ ትወስዱታላችሁ ማለት ነው። ከዛ በዚህ ቲሸርት እና በዚህ ዲዛይን መሀል clipping mask ትጠቀማላችሁ ማለት ነው። ቲሸርቱ ላይ apply የምናደርገው ነገር ብቻ ከዚህ ጋር related እንዲሆን ማለት ነው። እሱን ለማድረግ Alt ን እንጫንና መካከላቸው ላይ እንደዚህ አይነት ቀስት ሲያመጣልን click እናደርጋለን። ከዚህ በፊት Photoshop ላይ በደንብ ተምረነዋል። ከዛ እዚሁ layer ላይ እንዳለ blending mode ኡን እንቀይራለን። ከ normal ወደ soft light እንቀይረዋለን ማለት ነው። ዲዛይናችንን በእንደዚህ አይነት መልኩ ያመጣልናል ማለት ነው። የእናንተ ቲሸርት ግን black ከሆነ ቲሸርታችሁ የምትጠቀሙት hard light blending option ነው የምትጠቀሙት። ነጭ ከሆነና እንደዚህ አይነት color ከሆነ ደግሞ soft light መጠቀም ትችላላችሁ ማለት ነው። በመቀጠል እዚሁ layer ላይ እንዳለ image ውስጥ እንገባና adjustment ውስጥ ገብተን curve የምትለዋን ወይም በአጭሩ Control plus M ን በመጫን curve ኣችንን እንከፍታለን ማለት ነው። ስለ curve አጠቃቀም በደንብ ለማወቅ ይህንን ቪዲዮ መመልከት ትችላላችሁ። በደንብ አድርጎ ይገልጽላችኋል ማለት ነው። ከዛ ዲዛይናችን እኛ በምንፈልገው መልኩ እስኪመጣልን ድረስ curve ኣችንን በመነካካት explore ማድረግ እንችላለን ማለት ነው። So ወደዚህ ከወሰድነው በጣም ነጭ ያደርግብናል። So ይሄኛውን ደግሞ ብናንቀሳቅሰው በእንደዚህ አይነት መልኩ እያመጣልን ደመቅ እያለልን ይሄዳል ማለት ነው። የምንፈልገው ቦታ ላይ ሲደርስልን እናቆማለን ማለት ነው። So እዚህ ጋም ያሉትን በማንቀሳቀስ የምትፈልጉትን አይነት output እስኪያመጣላችሁ ድረስ መጠቀም ትችላላችሁ ማለት ነው። ከዛ በመቀጠል ይሄንን okay እንለውና ይሄንን በማጥፋትና በማብራት መመልከት እንችላለን። ከዛ እንደምታዩት real የሚመስል output ሰጥቶናል። More real እንዲሆንልን ደግሞ ስንፈልግ እዚች ጋር opacity የምትለዋን ዲዛይናችን ላይ እናደርገውና መጀመሪያ opacity ውን እንቀንሰዋለን ማለት ነው። በተወሰነ መልኩ እያየን እንቀንሰዋለን ማለት ነው፣ realistic እንዲመስልልን። ይህም በምታዩት መልኩ real የሚመስል ዲዛይን ሰርተናል ማለት ነው። በእንደዚህ አይነት መልኩ ቲሸርት ዲዛይናችሁን ዲዛይን እያደረጋችሁ ለ customer ኣችሁ ማሳየት ትችላላችሁ። Or ደግሞ የራሳችሁ ቲሸርት ላይ እንደዚህ ዲዛይን ማድረግ ትችላላችሁ ማለት ነው።